ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት ስለ መቅደስ ጸጋዬ አንዳንድ ነገር ልላችሁ ነው። እንግዲህ ያው እኔ መቅደስ ልተቻት ምናምን ነገር አይደለም፣ ግን በቃ ስለ እሷ ብዙ ነገር ስላየሁኝ ለእኛ ትምህርት ትሆነናለች ብዬ ነው። እንግዲህ መቅደስ ለሁላችንም ለሴቶች ለእኛ ብርታት የምትሰጥ ናት። የእሷን ተሞክሮ ያየ ሰው በጣም ጥንካሬው እየጨመረ ነው የሚሄደው። እኛ ብዙ ጊዜ ብዙ ልባችን ይሰበራል፣ ግን ወድቀን እንዳንቀር የእሷን ተምሳሌት እያየን ራሳችንን እንትን ለማለት ይጠቅመናል ብዬ ነው ዛሬ ላቀርብላችሁ ያልኩትኝ። እና መጀመሪያ ወደ ቪዲዮ ከመሄዴ በፊት subscribe፣ like እና share አድርጉ። አሁን ወደ ቪዲዮ አልፋለሁኝ። ምንድን ነው እንግዲህ ዛሬ መቅደስ እንግዲህ ለብዙዎቻችሁ ለማታውቋት፣ ስለ እሷ ብዙ ነገር ለማታውቁ አንዳንድ ነገር ልንገራችሁ። መቅደስ አሁን የ38 አመት፣ አዎ 38 አመቷ ነው። የ38 አመት እንግዲህ ያው ወደ ምንድን ነው የሚባለው ጎልማሳ እንደማለት ነው እና እንደዛ ነገር እና ግን ያው ትዳር በ35 አመቷ ትዳር መስርታ ነበረ። ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። ያው በብዙ ነገር ላይ ተሳተፋለች። ንጹህ ኢትዮጵያዊ ነች። እንደገና ያው ተዋናይ ናት፣ ታውቋታላችሁ። በማንኛውም ነገር መሪ ናት። በሞጋቾች ድራማ ላይ መሪ ተዋናይ ሆና ሰርታለች። ብዙዎቻችሁ ታውቋታላችሁ። ለማንኛውም ያው ሰርጓም ደግሞ ብዙ አነጋጋሪ ስለነበረ ታውቋታላችሁ። ስለዚህ ያው የእሷ ታሪክ እንግዲህ በልጅነቷ እየተማረች እያለች ያው በጣም ቤተሰቧን አክባሪ ናት። ስለ እሷ እንግዲህ የተባለውን ነው የምነግራችሁ ነው የማብሮ አደጓ ወይ እንደዛ ሆነ አይደለም የማወራችሁ። ያው ስለ እሷ ትክክለኛ እንትን የተናገረችው ከራሷ አንደበት የተናገረችውን ነው የምነግራችሁ ማለት ነው። እና በልጅነቷ ያው አባቷን አክባሪ ናት። ቤተሰቧ ቃላት ትወጣም የከተማ ልጅ ሆና ራሱ ማለት ነው ልክ ባህሏን ወጓን አጥባቂ ናት። ገባችሁ? ልክ እንደ ክፍለ ሀገር ልጅ ማለት ነው። እና እንደዛ ስለነበረ ትምህርትሽን ተምረሽ ተዋናይ የመሆን ህልም ነበራት እና ያንን ህልሟን ለማሳካት ግን የአባቷ ትዕዛዝ ምንድን ነበር? ይሄንን ትምህርቷን አሜሪካ ሄዳ ትምህርቷን ተምራ ትምህርቷን ጨርሳ ከዛም በኋላ የትወናውን እንትን ማስኬድ እንደምትችል ነው አባቷ ቃል የገባላት የነበረ የነገራት። እሷም እሺ ብላ ሌላ ልጅ ቢሆን ፍላጎቱን ይከተል ነበረ። ገባችሁ? እሷ ግን የአባቷን ትዕዛዝ ለማክበር አባቷ እንዳላት አሜሪካ ሄዳ ተምራ ትምህርቷን ጨርሳ ወደ ትወናዋ ገብታ በትወና ብቃቷን አሳይታ ደራሲም ናት፣ ብዙ ነገር የምትሰራ ናት። በዛ ላይ ንጹሕ ኢትዮጵያዊ ናት። ከብዙ ብሔር የተወለደች ሆና ግን ብሔርን የማትደግፍ ማለት የዚህ ብሔር ነኝ የዚህ ብሔር ነኝ የማትል፣ ሃይማኖትም እንደዛው ከብዙ ሃይማኖቶች የተዋሃደ ቤተሰብ ውስጥ ነው ያለችው። እንደዛው ሃይማኖቷንም የሁሉንም ሃይማኖት የምትወድ ንጹሕ ሴት ናት። እንግዲህ መቅደስ ማለት ይሄ ሁሉ ካለፈ በኋላ አላማዋን አሳክታ የአባቷንም የእሷንም ሁሉንም ካሳካች በኋላ መጨረሻ ላይ ልክ በ35 አመቷ ወደ ትዳር ህይወት ገባች። ወደ ትዳር ህይወት ከገባች በኋላ ያው ለ2 አመታት በትዳር ላይ ቆየች። ያው ምክንያቱም ባልታወቀ ምክንያት ሚዲያ ላይ ብዙ ነገር ቢወራም ከእሷ አንደበት ምንም ነገር የወጣ ነገር የለም። መናገር አልፈለገችም። ያንን ነገር ባልታወቀ ምክንያት ትዳሯ ፈርሷል። ልጅም አልወለደችም። የሚገርማችሁ እኔ እሷን በጣም እከታተላታለሁ። ለምን መሰላችሁ? ራሴን በእሷ ውስጥ አየዋለሁ። ራሴን ከእሷ ጋር ነው የማወዳድረው። ገብቷችኋል? እኔ ተስፋ በቆረጥኩ ሰዓት እሷን ነው የማስበው። ይኸው መቅደስ ጸጋዬስ እንደዚህ አይደለች፣ እንደዚህ እኮ እንደዚህ አደረገች አይደል በማለት ራሴን አነቃቃለሁ። ገብቷችኋል? እና እድሜዋ ከሄደ ነው ያገባችው። ቶሎ አግብታ ልጅ መውለድ ነበረባት። ግን ትዳሯን ትክክለኛ መሆኑን ለማረጋገጥ ፈጥናም አልወለደችም። ገብቷችኋል? አስተዋይ ስለሆነች ማለት ነው። እንደዛ በማድረግ ያው ትዳሯ ሳይሆን ቀረ።
በቃ ብዙ ወጪ አውጥታለች ለሰርግ፣ ብዙ ነገር አድርጋለች። ሌላ ሰው ቢሆን እድሜም ሄዷል፣ ብዙ ወጪ አውጥቻለሁ፣ ስለዚህ የግድ ትዳሬ ላይ መቆየት አለብኝ ብሎ ራሱን ሲጎዳ ይኖር ነበር። ገብቷችኋል? ከብዙ ነገር ርቆ ራሱን ቀብሮ ይኖር ነበረ። እሷ ግን ያንን አላደረገችም። በቃ ካልሆነ አልሆነም ነው። የወጣውም ወጥቷል፣ ተደስታበታለች። ስለ ሰውም ወሬ አልደነቃትም፣ እድሜዋም አላሳሰባትም። በቃ ትዳሩን ቋጨችው ማለት ነው ባጭር። እንደዛም ሆኖ ሌላ ሰው ቢሆን ተሰብሮ ይቀር ነበር። እሷ ግን ተሰብሮ አልቀረችም። ከዛንም ወዲህ ብዙ በህብረተሰብ ሌላ ያልሆነ ወሬ ተወርቶባት ጫና ተደርጎባት ነበር። ያም አልሰበራትም። ወደፊት ከመራመድ አላገዳትም። ገብቷቸዋል። እንደዛም ሆና ያን ሁሉ ተጭና ሁሉን ነገር አልፋ አይታችኋ ከሆነ እንደውም ውበቷ እየጨመረ የመጣው፣ ራሷን እየጠበቀች የመጣችው ከዛን ወዲህ በጣም እያማረባት ነው የመጣችው። ገብቷችኋል። ራሷን ጠብቃ ዘና ብላ በቃ ወደፊት እየተራመደ ብዙ ስራዎችን እየሰራች፣ ብዙ ነገሮችን እየሰራች እና እንደዛ እያደረገች አሁን ልክ በ38 ዓመቷ ደግሞ ሌላ አዲስ ህይወት ጀመረች ማለት ነው። ሌላ ሰው ቢሆን አይደለም እንደዚህ ወጣ ያለ የከተማ ልጅና አርቲስት ተዋናይ ሆኖ ዝም ብሎ ተራዎቻችን፣ አሁን ብዙዎቻችን ሴቶች አግብተን ከፈታን በኋላ ለእንትን ቦታ አንሰጠውም። ገብቷችኋል? ለምን መሰላችሁ? አሁን ለምሳሌ ሌላ ፍቅረኛ ሁለተኛ ሌላ ልናገባ ብንፈልግ እንደዚህ ሽማግሌ ላክ ወይም የሆነ እንደዚህ አናካብድም ብዙዎቻችን። ገብቷችኋል? እሷ ግን አሁንም በክብር በስርዓት እንደውም ከበፊቱ የበለጠ በክብር ነው የታጨችው ማለት ነው። በቃ ከብዙ ታላላቅ የታወቁ ፖለቲከኞች፣ የታወቁ ተዋናዮች፣ አርቲስቶች፣ ብዙ የሃይማኖት አባቶች የተገኙበት በጣም የተከበረ ሽምግልና ነበረ ለትዳር ልትጠየቅ የተመጣው። እና እንደዛ አድርጋ በክብር ቤተሰቦቿን አሁንም አስከብራ በስርዓት ሌላ ህይወት ጀመረች ማለት ነው። እና በጣም ደስ የሚል ነው። እንግዲህ ደግሞ ትዳሯን የሚባርክላት፣ ወደፊትም ደግሞ ወልዳ የምትስም ያድርግላት እያን ምኞታችንን እናበረክትላታለን። ያም ሆኖ ግን ይህንን አሁን ይህንን ስለ እሷ ታሪክ ልነግራችሁ የፈለግኩት ስለ እሷ ታሪክ ዝም ብዬ ማውራት ፈልጌ ሳይሆን ለእናንተ እውቀት ማለት ለእናንተ ትምህርት ይሆናችኋል ብዬ ስላሰብኩ ነው። ገብቷችኋል? ተስፋ መቁረጥ የለብንም። ያ ነገር ያልሆነ ነገር ለእኛ አይሆንም ብለን ማሰብ አለብን። በቃ ለእኛ ባይለው ነው ብለን አስበን ወደፊት መራመድ እንጂ በዛ ነገር እየተብሰለሰን ልባችንን ሰብረን ጊዜያችንንም ማቃጠል ራሳችንንም ከሰውነት ማውጣት የለብንም። ገብቷችኋል? እሷን እንድታስቧት ነው። በቃ እኔም እንደሷ ብዙዎቻችን አሁን እድሜ ሄደ ምናምን እንጨነቃለን። በተለይ በአረብ ሀገር ያለ ነው በጣም እንጨነቃለን። በቃ ለእኛ ያለው አለ፣ ሁሉ ነገር እኛ ባልነው ጊዜ እኛ ባልነው ሰዓት ይሆናል። በቃ ስለዚህ ለምንም መጨነቅ አያስፈልግም። አላማችንንም ማቋረጥ ወይም ማሰናከል የለብንም። በጭንቀት ወይም ሌላ ነገር በማሰብ ተስፋ በመቁረጥ ሁላችንም እያንዳንዳችን እኛ ነን። በቃ ራሳችንን ራሳችንን መሆን ነው ያለብን። ገብቷችኋል? ስለዚህ እንደዛ ሆነን ራሳችንን ሆነን ጠንካራ ለመሆን እንትን ማለት አለብን፣ መበረታታት አለብን ብዬ ነው የማስበው። ያው እሷን እንደ ምሳሌ ትሆነናለች ብዬ ስላሰብኩ ነው። ለብዙዎቻችን ሴቶች ብርታት ትሆነናለች ብዬ ነው። አመሰግናለሁኝ። እንግዲህ ይችን ታልኳችሁ ስለ እሷ እንግዲህን ያው የተመቻችሁ በጭንቅላታችሁ save አድርጉት፣ ካልተመቻችሁም እንግዲህ ምንም ማድረግ አይቻልም። ለዛሬ እዚህ ጋር ይበቃናል ማለት ነው።